ልጆችን የሚወድድ፣ ለሰው ልጆች የሚያስብ፣ ላንቺ የሚያስብ፣ የሚራራ፣ ግድ የሚለው፣ ጣልቃ የሚገባ አምላክ አለ። ይሄ ህዝብ ከፈጣሪ ሲርቅ፣ ከእግዚአብሔር ሲርቅ፣ ከአላህ ሲርቅ የሚመጣ ችግር ነው። ብቸኝነቱ ይበረታል። ምክንያቱም የለም። እያንዳንዱ ደጅ የሚጠና እሱን፣ እያንዳንዱ የሚጸልይና እግዚአብሔርን የሚጠብቅ ቀን አለው የሚሆንለት፣ እንደዚህ የሚልበት፣ በቃ በማዳንህ ደስ ብሎኛል የሚልበት ተራውን ጠብቆ ይሆንለታል። Atheism ይባላል። ፈጣሪ የለም ማለት ነው። ፈጣሪ የለም ነው። Theism አለ። Theism እግዚአብሔር አለ ነው። ከዛ deism አለ። እዚችን ነው የፈለግኳት። Deism መሰለሽ የሚለው እግዚአብሔር ሰማይና ምድርን ፈጥሯል፣ ሁሉን ነገር ፈጠረ። ከዛስ በራሱ በፊዚክስ በኬሚስትሪ ህግ እንዲተዳደር ትቶታል። አያገባውም።
Involved አይሆንም በሰዎች ህይወት።
ጸሎት ብሎ ነገር የለም። ጸሎት አይሰማም፣ አይመልስም። ሰጥቷል። ለሰው ልጆች አስተዳድሩ ብሏል። በፊዚክስ በህግ ተዳደሩ ብሏል። ጣልቃ አይገባም። ስለ አንቺ ጉዳይ ይሄ እንዲሆኖልኝ ያ እንዲሆኖልኝ ጸለይሽለት ምናምን ይሄ የሚለው ሀሳብ deism ይባላል። ከዛ ደግሞ pantheism አለ። እሱ ደግሞ ሌላ ነው። እና deism ላይ ግን ብትጸልይ ኡኡ ብትይ የሚደርስ አምላክ የለም። አይመለከተውም። እሱ ጣልቃ ይገባል፣ ጣልቃ አይገባም ማለት ነው። በ theism ግን ስትሄጂ አለ፣ he cares። ሁለት ባህሪዎች አሉት። አንደኛ transcendent ነው ይባላል። Transcendent ማለት ምጡቅ ማለት ነው። ማለት ምድር ቢቀጠቀጥ ብታመልኪው ባታመልኪው ብትጸልይ ባትጸልይ እሱን affect አያደርገውም። Transcendent ነው። ግን ደግሞ immanent ነው። ይሄ ቴዎሎጂ ነው የምናወራው። Immanent ነው። እኛ መሀል አለ፣ እዚህ መሀል አለ፣ በእኛ ኑሮ ውስጥ ደግሞ አለ። Transcendent ነው፣ immanent ነው። ላይ ነው ደግሞ እዚህ ደግሞ በእኛ መካከል አለ። ታዲያ does he care really? አንዳንዴ deism እኮ ነው የሚመስለው ሰዎችን ስታያቸው deism እውነትም በቃ የተወው ነው የሚመስለው፣ ጣልቃ የማይገባ ነው የሚመስለው። ግን ጣልቃ ይገባል። He cares። የኔ argument ይሄ ነው። He cares። አሁን በቅርቡ የገጠመኝን ልንገርሽ። አንዲት ልጅ አለች እና ቡና የምታፈላ፣ ቢሮስ ቡና የምታመጣልን ልጅ ነች። ባለትዳር ነች፣ ልጅ የላትም። ሜሮን ትባላለች እና ልጅ የላትም። Almost ወደ 10 ዓመት ሆናቸው። እኔ ጋር ቡና ይዛ በመጣች ቁጥር የምታወራልኝ ይሄንን ነው። ዶክተርዬ እንትን ጠበል ሄጄ፣ እንትን ቤተክርስቲያን ሄጄ እንደዚህ ተጸልዮልኝ ትለኛለች። ምንድነው የምትፈልገው? መውለድ። ከዛ ደግሞ ሕክምና ትሄዳለች። ቡና ከሰራችባት አጠራቅማ ምን ብላ ትሄድና ይሄ artificial ovulation አለ፣ in vitro fertilization፣ እሱን ፈልጋ ትሄዳለች፣ ትመረመራለች። ጳውሎስ ትሄዳለች፣ ጎበዝ የተባሉ gynecologist ኦች ትሄዳለች፣ ትነግረኛለች። ቡና ይዛ ከመጣች እኔ ጋር 10 ደቂቃ ምናምን ታወራለች። ዶክተር እከሌ ጋር ሄጄ እንትን ተመረመርኩና ባለቤቴም እንዲህ ተመርምሮ እንደዚህ ተብሎ እንደዚህ ተብለን፣ ዶክተርዬ ደግሞ አሁን ህንድ ደግሞ በጣም ጥሩ ናቸው ይባላል፣ እዛ ሄጄ ደግሞ እንዳልታከም በቂ ገንዘብ የለኝም ትለኛለች። በጣም አዝናለሁ። እና አንድ ቀን ምን አልኳት፣ እኔ አንቺ ሳትወልጂ ከዚህ ቢሮ አልለቅም አልኳት። እርግጠኛ ነኝ ትወልጃለሽ፣ እኔ ከዚህ ቢሮ አልወጣም አልኳት። ፍቅር አሁን 9ኛ ወሯ ነው። አንድ ሳምንት 10 ቀን የቀራት። አርግዛ ጠፍታብኝ፣ ከዛ የት ጠፋች ሜሮን፣ እህቷ ተከታታል የት ሄደች ስል ለካ አርግዛለች። ሳገኛት ወፍራ ምናምን ሆዷ ትልቅ ሆኖ እንዴት እንደተደሰትኩ ማመን አትችይም። ማነው ጣልቃ የገባው? ሐኪም ነው አይደለም። ይሄ በ artificial ኡ አይደለም፣ አልተሳካለትም። እሱ IVF አይደለም፣ አልተሳካም። እሱ ህንድም አልሄደችም። ማንም credit ኡን አይወስድም። ግን በጊዜውና በሰዓቱ ጣልቃ የሚገባ እሱ ጣልቃ ገብቶ ለዚች ምስኪን ሴት ልጅ ሰጥቷታል። ከአንድ ሳምንት ምናልባት ዛሬ ወልዳም ሊሆን ይችላል፣ የለችም ቢሮ። እና ጣልቃ ይገባል፣ ይሰማል፣ ይራራል፣ ያዝናል፣ ለሰዎች ይደርሳል። ግን ምን ይፈልጋል መሰለሽ? እንትን አይደለም፣ ፈጣሪ ጉልበተኛ አይደለም። ዝም ብሎ ሰው በር ሰብሮ አይገባም። ያንኳኳል አይደል? በደጅ ቆም ያንኳኳል አይደለም? Knock ያደርጋል። ከፈቀድሽለት ይገባል። ከጠየቅሽው interfere ያደርጋል። እና መጠየቅ ይፈልጋል። ለዚህ ነው ጸሎት የሚያስፈልገው። መጠየቅ ይፈልጋል እንጂ ለሰው ልጆችን የሚወድድ፣ ለሰው ልጆች የሚያስብ፣ ላንቺ የሚያስብ፣ የሚራራ፣ ግድ የሚለው ጣልቃ የሚገባ አምላክ አለ። በተለያየ መንገድ በፈለግሽው ስም ጥሪው ግን አለ። አውሮፓ ብዙ ቸርቾች ተዘግተዋል። ያስደነግጥሻል። አንዳንዱ Night club ምናምን ተደርገዋል።
church ክለብ ሁላ ሆኗል።
ስለዚህ ፈጣሪን እኛ አሁን ቴዎሎጂ እና ሳይኮሎጂ ስለምናወራ ይፈቅድልናል format ኡ። ቴዎሎጂ ካወራን የግድ ስለ ፈጣሪ እናወራለን እና ቸርቾች እየተዘጉ night club ሲሆኑ ይሄ ህዝብ ከፈጣሪ ሲርቅ፣ ከእግዚአብሔር ሲርቅ፣ ከአላህ ሲርቅ የሚመጣ ችግር ነው። ብቸኝነቱ ይበረታል። ምክንያቱም የለም። እሱ ግን እንዳለና ግድ እንደሚለው አሁን ይቺ ሜሮን ማስረጃ ነች። ሀና አለችልሽ። ሀና አይደል? ሀና የመጽሐፍ ቅዱስ አዎ፣ የሳሙኤል እናት።
የሳሙኤል እናት።
ሕልቃና ነው ባሏ። ፍናና የምትባል ሌላ ሚስት አለችው። ሀና አለች፣ ፍናና አለች። አሁን ፍናና ትወልዳለች፣ ዝም ብላ ትወልዳለች። በየዓመቱ ነው የምትወልደው። ሀና አትወልድም፣ ፍናና ትወልዳለች። ሀና አትወልድም፣ ፍናና ትወልዳለች። ሀና አትወልድም። እና አንዳንዴ just sit and wonder፣ የሰዎችን success ታያለሽ። ልክ እንደዚህ ሌላው ሰው ሲሳካለት፣ ሲሆንለት፣ ሲደረግለት፣ እንደው ገና እንደው ካፋቸው ገና ሲወጣ ጸሎታቸው የተመለሰ ሲመስል፣ በስኬት ላይ ስኬት፣ በበረከት ላይ በረከት ሲጫንላቸው፣ ከዛ አንቺ ጋር ምንም የለም። አሁን ሀና እንደዛ ነው የሆነችው። Wonder ማድረግ ጀምራለች። በኋላ አንድ ቀን ቤተ መቅደስ ሆና መታ ስትጸልይ ታለቅሳለች እና ሊቀ ካህኑ አያት ኤሊ እና ምን አላት? አያትና አንቺ የወይን ጠጅሽን አርቂው ካንቺ፣ እዚህ እየጠጣሽ እየመጣሽ ማለቱ ነው። ወይን ጠጅሽን ካንቺ አርቂ፣ የምታለቅሰው እየጠጥታ መስሎታል። ከዛ እሷ ምን አለች? ጌታዬ እኔስ የወይን ጠጅ የሚያሰክር ነገር አልጠጣሁም፣ ልቧ ያዘነባት ሴት ነኝ አለች። ልቧ ያዘነባት ሴት ነኝ አለች። እና wonder ስታደርግ ልቧ አዝኗል። ምክንያቱም አሁን ይህንን ስንል በጣም ብዙ ሰው ጥያቄ ውስጥ አለ። Wonder ያደርጋል። ምንድን ነው እሱ? What's going on? እኔም እጸልያለሁ፣ እኔም ቤተክርስቲያን እሄዳለሁ፣ መስጊድ እሄዳለሁ፣ ምኩራብ እሄዳለሁ በየሃይማኖቱ። ግን የሰዎችን ስኬት አያለሁ፣ ሰዎች ጥያቄያቸው ሲመለስ አያለሁ፣ የኔ ግን አይመለስም። ምን ማለት ነው ይላሉ። እና ሀና እንደዛ ሆና ነበር። በኋላ ይህንን ካለችው በኋላ ሂጂ ያሰብሽውን ያሳካልሽ አላት። ጸነሰች። እንዳልሽው ሳሙኤልን ወለደች። በጊዜው ይመለሳል። ከዛ ምን አለች መሰለሽ እሷ? ቀንዴ ልቤ በእግዚአብሔር ጸና፣ ቀንዴ ከፍ ከፍ አለ፣ በማዳንህ ደስ ብሎኛል አለች። በማዳንህ ደስ ብሎኛል አለች። ከዛ ወረድ አለችና ደግሞ ምን አለች? አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውን የሚመዝን ነው አለች። አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው፣ ስራውን የሚመዝን ነው አለች። አሁን ተመልሶላት እያንዳንዱ ደጅ የሚጠና እሱን፣ እያንዳንዱ የሚጸልይና እግዚአብሔርን የሚጠብቅ ቀን አለው የሚሆንለት፣ እንደዚህ የሚልበት፣ በቃ በማዳንህ ደስ ብሎኛል የሚልበት ተራውን ጠብቆ ይሆንለታል።